መንግስት በዚህ ክረምት ልዩ ትኩረት የሰጣቸው የበጎ ፈቃድ ተግባራትና የኑሮ ውድነቱን በመፋለም ምጣኔ ሀብቱን የሚደግፉ ስራዎች በቅርብ ክትትል እየተደረገባቸው በመከወን ላይ እንደሚገኙ ተነግሯል። በዋናነት እነዚህ ተግባራት ሀገር ያላትን ሀብት ተጠቅሞ የመረዳዳት ጽንሰ ሀሳብን ማግዘፍ ላይ ያተኮሩ ስለመሆናቸው በብልጽግና ፓርቲ የወጣቶች ሊግ ጽሕፈት ቤት ኃላፊ ተብራርቷል።
መረዳዳትና መተሳሰብን ማዕከል በማድረግና ይህንን እንደ አንድ ትልቅ መርህ በመያዝ እንዲመራ ተደርጎ እየተሰራ ያለ ተግባር ነው። ከዚህም ውጪ ሰፊ የህዝብ አቅም አለን። እንደሚታወቀው በሚሊዮን የሚቆጠር ወጣት ያለበት የወጣት ሀገር ነው ይሄ ሀገር። ህብረተሰቡም ለመልካም ነገር ስታስተባብረው በጋራ የመስራት ባህል ያለው፣ ባህላዊ እሴቶቻችንም ጭምር በገጠርም ጭምር በየአካባቢው በሁሉም የሀገሪቱ አካባቢዎች በጋራ የመስራት ባህል እንደየአካባቢው ቋንቋ በተለያየ አገላለጽ የሚገለጽ ቢሆንም እንደዚህ አይነት የረጅም ጊዜ ባህላዊ እሴት ያለን ህዝቦች ነን። ስለዚህ ይህንን የህዝብ አቅም ማነቃነቅን ማዕከል ያደርጋል።
የዚህ ስራ አንደኛ አካል የሆነው አረንጓዴ አሻራን የማኖር መርሃ ግብር በየዓመቱ ከ20 ሚሊዮን በላይ ዜጎች የሚሳተፉበት ሆኖ በህዝብና በመንግስት መካከል እየተፈጠረ ስላለው መግባባት ማሳያው ሆኗል ብለዋል።
በ4 ዓመት 20 ቢሊዮን ችግኝ እንተክላለን ከተባለው ከእቅዱ ከፍ ባለ መንገድ እየተፈጸመ እንደሆነ የሚያሳዩ ሁኔታዎች አሉ ማለት ነው። ስለዚህ ይቺ ሀገር መንግስትና ህዝብ እየተናበበ ለሀገር እድገትና ለውጥ በየክረምቱ 20 ሚሊዮን ህዝብ እንቅስቃሴ ንቅናቄ የሚያደርግበት አንድ ትልቅ ግዙፍ ሀገር እየፈጠርን ነው። እንዲህ አይነት በህዝብና በመንግስት መካከል consensus እየተፈጠረ ነው የሚለውም ከገጽታ ግንባታችን አንጻር በዓለም አቀፍ መድረኮችም ይሄ እየሄደ ነው ማለት ነው። ስለዚህ ድህነት ያለበት ሀገር፣ ጦርነት ያለበት ሀገር፣ ችግሮች ያለበት ሀገር የሚለው ገጽታ በየክረምቱ 20 ሚሊዮን ህዝብ ተናቦ ሀገሩን የሚጠቅም የልማት ስራዎች ላይ ከመንግስት ጋር ተናቦ የመሪውን ጥሪ በሰከንድ እየተቀበለ የሚሰማራ ህዝብ ያለበት ሀገር ነው የሚለውን መልእክት እየሰጠ የመጣ በጣም ትልቅ የንቅናቄ ስራ ነው ማለት ነው።
በክረምቱ የበጎ ፈቃድ ስራዎች የአቅመ ደካሞችን ቤት የማደስና የመገንባት ስራ በአገር አቀፍ ደረጃ ተግባራዊ ሲደረግ ዓመታዊውን 20 ሺህ ቤቶች የማደስ እቅድ እንዲሳካ ርብርቦች ቀጥሏል ያሉ ሲሆን፣ የትምህርት ዘርፉን ጥራት ለማገዝም በዚህ ዓመት 500 ሺህ ተማሪዎች የማጠናከሪያ ትምህርት እንዲያገኙ የተደረገ መሆኑን አሳውቀዋል።
ዩኒቨርሲቲ ገብተው መጥተው በክረምት ለታናናሽ ወንድሞቻቸው ቀለም ትምህርቱን ብቻ አይደለም የሚሰጧቸው፣ የዩኒቨርሲቲ ህይወት ምን ይመስላል፣ አንድ ወጣት እንዴት successful መሆን ይችላል፣ አንድ በልጅነት እድሜ ውስጥ ያለ የ elementary ተማሪ vision ኑን እንዴት set ማድረግ ይችላል፣ ሀገር የመቀየር፣ ቤተሰቡን የመቀየር፣ ራሱን የመቀየር ራዕዩን እንዴት አድርጎ መቅረጽ፣ እንዴት ለራዕዩ መታገል ይችላል የሚለውንም ጭምር ልምድ ነው የሚቀስመው። ከዛ በተጨማሪ ደግሞ የቀለም ትምህርቱም ላይ አስተዋጽኦ እንዲያደርግ ያደርጋል። በዚህ ረገድ በዚህ ዓመት ከ500,000 በላይ ተማሪዎች የክረምት የማጠናከሪያ ትምህርት እንዲያገኙ ተደርጎ በሁሉም የሀገሪቱ አካባቢዎች ሰፊ ርብርብ እየተደረገ ነው።
በጤናው ዘርፍ የደም ልገሳ መርሃ ግብሮችን በመከወንና ዜጎች የነጻ ሕክምና አገልግሎት እንዲያገኙ ማስቻል በትኩረት እየተሰራበት እንደሚገኝም ገልጸዋል። በተጨማሪም ወጣቶች የሰላም ዘብና ባለቤት እንዲሆኑ የአካባቢን ሰላምና ጸጥታ የማስጠበቅ ሚናን በበላይነት እንዲወጡ ማድረግም የዚሁ አካል መሆኑን ያስረዱት።
የልዩነት ትርክት በብዝሃ አንድነት እየተተካ ጉዳዩ ጋብ እያለ መጥቷል። ግን ደግሞ በዘላቂነት ህብረተሰቡ የሰላሙ ባለቤት እንዲሆን ማድረግ ያስፈልጋል ማለት ነው። ከዚህ አንጻርም በተለይ ወጣቶች የአካባቢ ጠባቂ ነኝ በሚል መሪ ቃል በየአካባቢው ዩኒፎርም ለብሰው ሮንድ እየወጡ ቀን ቀንም ፈረቃ እየተዘጋጀላቸውም ጭምር ከ1.7 ሚሊዮን በላይ ወጣቶች ብቻ በተለይ በወጣት አደረጃጀቶች ብቻ ከ1.7 ሚሊዮን በላይ ወጣቶች የአካባቢ ጠባቂ ነኝ በሚል መሪ የአካባቢ የመጠበቅ እንቅስቃሴ እያደረጉ ይገኛሉ።
የዜጎች ፈተና የሆነውን የኑሮ ውድነት ለመፋለም የከተማ ግብርናን ጨምሮ መደበኛ የግብርና ስራንም መሬት ጾሙን ማደር የለበትም በሚል መርህ ተግባራዊ ማድረግ ላይ መተኮሩን አስረድተዋል።
ጤናማ አመጋገብ እንዲኖረን የማድረግና የአመጋገብ ባህላችንንም ጭምር የአመራረት ባህላችንም ጭምር በሚቀይር መንገድ እየተሰራ ነው ያለው። ይሄ መረጃው አዲስ ተግባር ስለሆነ በሄክታር ዝርዝር ነገሩ ተጨማሪ በደንብ ማደራጀት ይጠይቃል። እስካሁን ባለው ግን ከ40,000 በላይ ሄክታር መሬት የግለሰብ ጓሮችን፣ የሃይማኖት ተቋማትን፣ የመንግስት ተቋማት ላይ የሚሰሩ ስራዎች ተደምሮ ወደ ስራ ተገብቷል ማለት ነው። ይሄ የኑሮ ውድነቱን በማሻሻል ረገድ ትልቅ አስተዋጽኦ እንዳለው የሚታመን ነው ማለት ነው። በገጠር ደግሞ ክፍት ሳይመረትበት የሚያድር መሬት እንዳይኖር ሰፊ ጥረት እየተደረገ ነው። ለምሳሌ በዚህ ዓመት ክረምት በመኸር ምርት ከ13.8 ሚሊዮን በላይ ሄክታር መሬት እንዲለማ ተደርጓል።
በሁሉም የአገሪቱ አካባቢዎች አንዱ ሌላውን የመደገፍ ባህሉን እንዲያጠናክር እየተሰሩ ካሉ ስራዎች መካከል አንዱ በሆነው የማዕድ ማጋራት ስራም መንግስት ከፍተኛ ገንዘብ መድቦ ተግባራዊ እየተደረገ ይገኛል ብለዋል።
ምርቱን መጨመር፣ እድገት ማረጋገጥ፣ ብልጽግናን ማረጋገጥ እንደተጠበቀ ሆኖ ባለው ግን የዛሬውንም ደግሞ መሻገር፣ ተጋግዞ መሻገር ደግሞ እንደ አንድ ስራ ተደርጎ እየተሰራ ነው የሚገኘው። ይሄ በሁሉም የሀገሪቱ አካባቢዎች አፈጻጸሙ ልዩነቱ እንደተጠበቀ ሆኖ በሰፊው እየተሰራ ነው። አዲስ አበባ ቀደም ብሎ በጣም በሚያስደስት መንገድ በዚህ ስራ ላይ ሄዷል። ከ1 ሚሊዮን 59 ሺህ በላይ ዜጎች በማዕድ ማጋራት እየተሳተፉ ይገኛሉ። ከዚህ አንጻር ወደ ገንዘብ እንኳን ቢቀየር ከ2.9 ቢሊዮን በላይ ለዚህ ስራ መንግስት ሀብት መድቦ፣ በተለይ አዲስ አበባ መስተዳድር ሀብት መድቦ ስራ እየተሰራ ይገኛል ማለት ነው።